እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ይህ ከኢትዮጵያ የድሃ ሰፈሮች መካከል አንዱ አይደለም። የአውሮፓ እምብርት በሆነችው ፈረንሳይ የሚገኘው የካሌ የስደተኞች ሰፈራ ነው። ኢትዮጵያንን ጨምሮ ወደ 8000 የሚጠጉ ስደተኞች በጥብቅ አጥር ስር ተከልለው በከፍተኛ እንግልት የሚኖሩበት ስፍራ ነው። ከዛሬ ጀምሮ ባሉ 3 ቀናት ይህ የስደተኛ ጣቢያ ይፈርሳል ተብሏል። በዛሬ አንኳር በካሌ ውስጥ ይኖሩ የነበሩ ኢትዮጵያንን መልክዓ ሕይወት፣ የከዚህ በኋላ ዕጣ ፈንታቸውን፣ የአውሮፓ ሀገራት ከኢትዮጵያ መንግስት ጋር ከጀመሩት የውስጥ ለውስጥ ስምምነቶች ጋር ተያያዥነት ካላቸው ነጥቦች ጋር አብረን እናነሳሳለን። ካሌ በሰሜን ፈረንሳይ የምትገኝ የወደብ ከተማ ናት። ብራ በሆነ ቀን ከዚች ከተማ ላይ ቆመው አሻግረው ቢመለከቱ የእንግሊዝን ምድር ከፈረንሳይ መሬት ላይ ሆነው ማየት ይችላሉ። ከካሌ እስከ እንግሊዝ ምድር 33.3 ኪሎ ሜትር ነው። ይህን ቅርበት ተጠቅመው ከፈረንሳይ ወደ እንግሊዝ ለመሻገር ያለሙ ስደተኞች ናቸው እንግዲህ እንዲህ ባለው እጅግ አሳዛኝ አኗኗር ውስጥ የቆዩት። ዓላማቸው ፈረንሳይና እንግሊዝን በሚያገናኘው የውሃ ውስጥ ሰርጓጅ መንገድ ወይንም መተላለፊያ አልፈው እንግሊዝ መግባት ነው። መተላለፊያው መንገድ ዩሮ ታናል ይባላል። እድል ሰምሮ እስኪሻገሩ በዚህ በካሌ የስደተኞች መደበኛ ያልሆነ ሰፈራ መቆየት ብቸኛ አማራጫቸው ነው። ይህም ቦታ የስደተኛ ጣቢያ ብሎ መጥራት ይከብዳል ይላል አሁን በእንግሊዝ ሀገር የሚኖረውና በዚህ የስደተኞች ሰፈራ ለተወሰኑ ጊዜያት ቆይታ ያደረገውና ስሙን አሌክስ አዲስ ብለን የቀየርነው ወጣት።
እሱ የስደተኞች ጣቢያ መባል በጣም የሚያንሰው የስደተኞች ጣቢያ ሳይሆን ሰው የሚሞክርበት ቦታ፣ ይሄ ጎዳና መተዳደሪያ የላስቲክ ሸራ ያለበት እንጂ የስደተኞች ጣቢያ ማለት እኮ I don't know እንዴት ነው ስሙ ይበዛበታል። I think ኑሮ ማለት ምን ይመስላል? በቃ የተስፋ መቁረጥ፣ አንዳንዴ ተስፋ ወደፊት የመሄድን በማታውቀው ነገር መጓጓት ላይ እንግሊዝ ለመምጣት ነው ሁሉም እዛ ጋ ያለው። ኑሮ ማለት ሚሽኖች አሉ እዛ የቤተ ክርስቲያን ወይ ነጮቹ የሚረዱ ነገር አለ። Expired ሊያደርግ የቀረበ ምግብ ይሰጠዋል። ለምሳሌ ሱፐርማርኬት 2 ቀን የቀረው ከሆነ የማይሸጥ መስሏቸው ከታያቸው ሰብስበው አውጥተው ወደዛ ነው የሚጥሉት። Expired ም ቢያደርግ ወደዛ ነው የሚመጣው እንጂ ይሄን ያህል support የሚያደርግ ድርጅት የሀገሩን መንግስት ምንም አይነት እርዳታ አይሰጥም እዛ ጋር።
ቅንጦት ባረበበበት አውሮፓ የሚገኝ የመከራ ጥግ ነው ካሌ ማለት። ኢትዮጵያን እንደ ሌሎች ስደተኞች ሁሉ ጫካ መንጥረው ድንኳን ጥለው ይኖሩበታል። በቂ የውሃ አቅርቦት የለም። መደበኛ የመጸዳጃ ቤት አቅርቦትም የለም። በስደተኞች መካከል የሚፈጠሩ አምባጓሮችና የቡድን ጠቦች የተለመዱ ናቸው። ምክንያቱ ደግሞ ይህ ቦታ በፈረንሳይ ሀገር ውስጥ ይሁን እንጂ በፈረንሳይ መንግስት እውቅና ያለው መደበኛ ጣቢያ ካለመሆኑ ጋር ይገናኛል። ከዕለታት አንድ ቀን ተሻግረን ወደ እንግሊዝ እንገባለን ብለው የሰፈሩበት ስደተኞች ታዛ ግን ነው። በዚህ ቦታ ከአፍጋኒስታን፣ ሶሪያ፣ ኤርትራና ሱዳን የመጡ ስደተኞች ይኖራሉ። ኢትዮጵያንም ተስፋ መቁረጥ ደጋግሞ በሚበቅልበት በዚህ ቦታ የሕይወት ተጋሪ ናቸው። እዚህ ለመድረስ መንገዳቸው ረጅም ነው። ጋዜጠኛ ተስፋለም ወልደየስ ከሰሞኑ በዚያው ነበር። The Jungle in Calais: A Slum Like in Africa የሚሰኝ አጭር ዘጋቢ ስራውን ለመስራት የኢትዮጵያኑን ኑሮና ፍዳ በዚያ ተመልክቷል። ከአንዳንዶቹ ጋር አውግቷል። የተወሰነ ቆይታውን አብረን እንታደም።
በካሌ ያገኘሁት ሐምዛ ታሪኩን በካሜራ ፊት ለመናገር ፈቃደኛ ነበርና ጥያቄዎችን አቀረብኩለት። የ17 ዓመቱ ወጣት ካሌ ለመድረስ 6 ወር ተጉዟል።
ከዛ ሱዳን ከመጣሁ በኋላ ቀጥታ ጉዞዬን ወደ ግብጽ ነው ያረኩት፣ በሳራ በረሃ ማለት ነው። ከዛ ከግብጽ ደግሞ ወደ ጣሊያን። ከዛ ያው ምንም ያደረጉልን ነገር የለም፣ አስፋልት ላይ ጣሉን። ከዛ አስፋልት ላይ ከምንወድቅ ብለን ወደ ስንመጣም ደግሞ ይሄም የባሰ ነው።
የአሁን አኗኗሩ እንዴት እንደሆነ ሊያሳየኝ ወደ ማደሪያው ወስዶኝ ነበር።
እኔ እዚህ ጋር ነው የምተኛ።
So ሌላ ሁለት ሰው ሁለት ሶስት ሶስት ሰው እዚህ ላይ እና እዛ ጋር አንድ ይተኛል።
አንድ ጓደኛዬ እዚህ ጋር፣ ሶስት ነን። አዎ፣ ሶስት ነን። ሶስት ሰው እዚህ ላይ ነው የምንተኛው። አንድ አለ።
አራት ሰው ማለት ነው። አንዳንዴ አምስት ይሆናል።
አንዳንዴ አምስት እንሆናለን። አይጥም ያስቸግረናል። በዚህ ጋር አይጦች በዚህ አይጥ በዚህ ጋር ምናምን ይገባሉ ዝም ብለው።
ተው እንጂ አሁን እሱ ይሄ አይጥ እየገባ
እንዲህ ሰዎች ከሰው በታች ሆነው የሚኖሩበትን ካምፕ ፈረንሳይ ለማፈራረስ ወስናለች። የማፈራረስ ስራውም ዛሬ ይጀምራል። ስደተኞች በዚህ ቦታ ሁለት አማራጮች ነበሯቸው። ለፈረንሳይ መንግስት የጥገኝነት ጥያቄ ማቅረብ አሊያም አጥርና ክልክሉን የፖሊስ ፍተሻውን አልፎ በአካባቢው በሚያልፉ የጭነት መኪኖችና መርከቦች ተሸሽጎ ወደ እንግሊዝ መሻገር። ፈረንሳይና እንግሊዝ ባላቸው የሁለትዮሽ ስምምነት መሰረት ስደተኞቹ ተሻግረው እንግሊዝ እንዳይገቡ ከፍተኛ ቁጥጥር ይደረጋል። ስደተኞቹ የእጅ አሻራቸውን ለፈረንሳይ ፖሊሶች ላለመስጠት ወስነው የህልም ሀገራቸው የሆነችውን እንግሊዝን አሻግረው እያዩ ጊዜያትን በዚህ ጥብቅ ቦታ ያሳልፋሉ። ለመሆኑ ስደተኞቹ የሰፈሩበትን የፈረንሳይ ምድር ትተው እንግሊዝን ለምን ይመርጣሉ? አሌክስ አዲስ እንዲህ ይለናል።
ለምን ይመርጠዋል ብትል ከሌሎቹ ሀገሮች አንደኛ በእንደዚህ በእንትን እንግሊዘኛ እንችላለን ብለን ነው የምናስበው፣ ከሌሎቹ ቋንቋ ይቀለናል ብለን ነው። ሁለተኛ ከሌሎቹ የወረቀት የመኖሪያ ፈቃድ አሰጣጣቸው ትንሽ ለየት ያለ ነው። በፊት ነው፣ አሁን ያለው ነገር እነሱም ትንሽ ጠንከር እያሉ ነው። በዚህ ነገር ይነጋገር። ለምንድን ነው ሰው ይሄ ሁሉ ሀገር አቋርጦ እኛ ጋር የሚመጣው የሚሉትን ነገር ሲያዩት የኛ የወረቀት አሰጣጣችንና የስደተኛው treatment የምናደርገው ነገር በጣም ከሌሎቹ extra ስለሆነ ነው ሰው ወደዚህ የሚጎርፈው ብለው ያስባሉ።
ብዙዎቹ ፈረንሳይ መቆየት አይፈልጉም። እንግሊዝ አላት ብለው የሚያምኑት የተሻለ የሥራና የኑሮ ሁኔታ፣ ጉዳያቸው በፍጥነት ተቀባይነት የማግኘት እድሉ፣ የቋንቋ ጉዳይና ሌሎች ምክንያቶች ተዳምረው እዚህ ለሰፈሩት ስደተኞች ከእንግሊዝ ውጪ ልባቸው ዝግ ነው። የመሽሎኪያ ዕድል ተገኝቶ እስኪሳካ ወራት ሊያልፉ ይችላሉ። እንዲህ ባለ የአኗኗር ሁኔታ ወራትን ማሳለፍ ታዲያ አንዳንዴ ስሜትን ይፈትናል። ፈረንሳይ ከዛሬ ጀምሮ ጣቢያውን ታፈርሰዋለች። ስደተኞቹ በሰፈሩበት ቦታ የሚኖሩ ዜጎች ደህንነት ጉዳይና ቦታው ለሰው ልጆች ሁኔታ አመቺ አለመሆኑ እየተነሳ የፈረንሳይ መንግስትን ሲያስተቸው ሲያስወቅሰው ነበር። በውስጡ ይኖሩ የነበሩ ስደተኞች ከ60 በላይ በሆኑ አውቶቡሶች እየተጫኑ ወደ 7 የፈረንሳይ ከተሞች ይወሰዳሉ። የፈረንሳይ መንግስት ባዘጋጀኋቸው 450 ጣቢያዎች ስደተኞችን አስጠልላለሁ ብሏል። ውሳኔውን ለማስፈጸም ሲሞከር ጠብና ግጭት በቦታው ተፈጥረዋል። ቦታውን አልለቅም ባሉ ስደተኞችና በፈረንሳይ ጸጥታ አስከባሪዎች መካከል እንግሊዝ የመግባት ተስፋቸው የጨለመ የመሰላቸው ኢትዮጵያዊ ስደተኞች ሐዘንን የሚያሳዩ ፎቶዎች በየዜና አውታሩ እየወጡ ነው። አሁን በሚወሰዱበት ጣቢያ ውስጥ ሆነው እንደገና ጉዳያቸው ይታያል። ከእንግሊዝ ውጭ ባሉ ሀገራት ጉዳያቸው እንደሚከፋፈል አሊያም ደግሞ ፈረንሳይ ሀገር ለመኖር ፍላጎት አላቸው እንደሆነ ማህደራቸው እንደሚታይ ይጠበቃል። ጉዳያቸው ጥገኝነት አያሰጥም የሚባሉ ደግሞ ወደ ሀገር እስከ መመለስ አሊያም deport እስከ መደረግ ሊደርሱ ይችላሉ። የፈረንሳይ መንግስት የአሁኑ እርምጃ በሐዘን ውስጥ የከተታቸው ኢትዮጵያውያን ቢኖሩም አሁን የሚሆነውን በሰላም ለመቀበል የወሰኑም አልጠፉም። ከኦሮሚያ ክልል የሄደ ሶለን የተባለ ስደተኛ ለሮይተርስ እንዲህ ብሏል። እዚህ ፈረንሳይ ከተቀበሉን መቆየት እንፈልጋለን። የተሻለ ሀገር እየፈለግን አይደለም። እኛ በዚህ ያለነው ኦሮሞ ስደተኞችን እንግሊዝ ትቀበላለች ስለተባለ ነው ብሏል። የበርካታ የአውሮፓ ሀገራት የጥገኝነት ጠያቂዎች አቀባበልና የኢትዮጵያን ግንኙነት ለየት ያለ መልክ አለው። ለስደተኛ ኢትዮጵያን ልፋትን ለኢትዮጵያ መንግስት ትርፍን ያስገኘ ሲሉ አንዳንድ አስተያየት ሰጪዎች ግንኙነቱን ይገልጹታል። በፖለቲካም ሆነ በኑሮ ፈተና ሰበብ አውሮፓ ቢደርሱም ኢትዮጵያን ተቀባይነት ለማግኘት ልፋት አለባቸው። ተቀባይነት አግኝተው የሥራ ፈቃድ ካልተሰጣቸው ለነፍሳቸው ባደሩ ድርጅቶች በምትቆጠር አነስተኛ ገንዘብ በተከለለ ቦታ የመኖር ዕጣ ይደርሳቸዋል። አሌክስን በድጋሚ እዚህ እናምጣው። ኢትዮጵያን በአውሮፓ ሀገራት ጉዳያቸው ምን ያህል ተቀባይነት እንዳለው ጠይቄው ነበር።
እሱ እንደዚሁ በደፈናው ዜሮ ማለት ይቻላል። እኔ እንጃ በቃ ማለት ብዙ ነገር ያቀርቡብሃል። ያው I think የአውሮፓ ህብረት ራሱ ወይ ደግሞ በዚህ ጉዳይ ላይ የሰራ አክቲቪስትም ወይ የፖለቲካ ፓርቲም የለም። ለምን እንደዚህ ሀገራቸው ላይ እየተበደሉ ለምን አልተሰጣቸውም የሚል ወገንም ያስፈልጋል ይመስለኛል። ኢትዮጵያ መባል ራሱ ትፈራለህ። Like በቃ አይቀበሉ ምን አለፋ አንተ ኢትዮጵያ ቴሌቪዥን ላይ የምታየውን ነገር ሊነግሩ ይችላል። ሀገሩ አድጓል፣ እንዲህ ሰው እንደፈለገ የሆነ ይሉሃል።
በአንጻሩ ለኢትዮጵያ መንግስት የአውሮፓ የስደተኞች ውጥረት ሰርግና ምላሽ የሆነለት ይመስላል። ኢትዮጵያ ወደ አውሮፓ ባህር አቆራርጠው ለመጓዝ የቆረጡ ኤርትራውያንና ደቡብ ሱዳናውያን የሚተላለፉባት ሀገር ናት። ከአፍሪካ ብዙ ስደተኞችን በመቀበል አንደኛ የሆነች ሀገርም ናት። ከ700,000 በላይ ስደተኞችን ኢትዮጵያ ታኖራለችና የአውሮፓ ህብረት የተጨነቀበትን የስደተኞች ጉዳይ ለመፍታት እያደረጋቸው ካሉት ጥረቶች አንዱ ስደተኞች የሚተላለፉባቸውና የሚኖሩባቸውን ሀገራት በገንዘብ እየደጎመ ይዘው እንዲያስቀሩላቸው ማድረግ ነው። መጀመሪያ በጀርመኑ ሽፔግል ጋዜጣ ይፋ የሆነው ዕቅድ ቆየት ብሎ መልኩን ለወጥ አድርጎ እየተተገበረ ነው። ከሰሞኑ ኢትዮጵያ ሚሊዮን ዶላር ከአውሮፓ ህብረት ያገኘችበት ምክንያትም ስራ በመፍጠር ወደ አውሮፓ የሚሻገሩ ስደተኞችን መቀነስ የሚል ሽፋን ይገኝበታል። ከዚህም አልፎ ደግሞ የስደተኞችን ጉዳይ የኢትዮጵያ መንግስት አውሮፓውያን የሰብአዊ መብት ጥሰቶችን በማየት ፊታቸውን ለማዞር ሲጥሩ እንደ ማስፈራሪያ እንደሚጠቀምበትም ውስጥ ውስጡን የሚታወቅ ነው። እኔ በስልጣን ካልቆየው ሀገሪቱ አትረጋጋም፣ ሀገሪቱ ካልተረጋጋች ኢትዮጵያ ያስጠጋቻቸው የጎረቤት ሀገር ስደተኞች ተበታትነው አውሮፓን ሊያጥለቀልቁ ይችላል በሚል እንግርግሪያ ሳይወደድ እንዲታገዝ የማድረግ ፍላጎት እንዳለውም ብዙ ጊዜ ይነገራል። ከእነዚህ ግንኙነቶች ተነስተን የካሌ የስደተኛ ጣቢያ መዘጋት በኢትዮጵያውያኑ ስደተኞች ላይ የሚፈጥረውን ጫና መገመት ይቻላል። ከሌሎች ሻል ባለ ሁኔታ ጥገኝነትና ጥቅማጥቅም ወደምትሰጠው እንግሊዝ ሾልከው የመግባት ዕድላቸው በውሳኔው ተቀልብሷል። አሁን የኢትዮጵያ መንግስት እንዳጋር በሚቆጥሩ ሌሎች የአውሮፓ ሀገራት ጉዳያቸውን ሳይፈልጉም ቢሆን ያሳያሉ። የጥገኝነት ጥያቄያቸውም ይታያል። ነገ የሚመጣው ስጦታ ባይታወቅም የመጀመሪያው ጉዞ ዕቅድ አለመሳካቱ ለጊዜውም ቢሆን ለቁጭት እንደሚጥል መገመት አያዳግትም። በስተመጨረሻም አንድ ለመንገድ ካሌ የኢትዮጵያን ፍዳ ብቻ ሳይሆን የኢትዮጵያን ጥንካሬም የሚታይባት ቦታ ናት። በዚህ አስቸጋሪ ቦታ ቤተ እምነት ቀይሰው ከፈጣሪያቸው ጋር ለመገናኘት የሚሞክሩ ኢትዮጵያን መንፈስ፣ የሰው ልጅ መንፈስ ከጊዜና ከቦታ በላይ ጠንካራና ተሻጋሪ ስለመሆኑ የሚያሳይ ምሳሌ የሚሆን ይመስለኛል። ለስንብት ከዝማሪያቸው ጋብዣችሁ እሰናበታችኋለሁ። ነገ እንገናኛለን። ደህና ቆዩልን።
ኣድሕነና ደኣ እምበር ከም ተግባርና ኣይትቕፅዓና፣ ካብ ትህኪት ኣንቅሓና።